የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም ወደ አርዕስተ ዜናዎቻችን በማለፍ እንጀምራለን። በተለምዶው የጣና ዳር ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን ግብር ከፋዮች ከወዲሁ እንዲከፍሉ ተጠየቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዛሬ ባደረጉት ንግግር የትራምፕን ውሳኔ ተችተዋል። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሳቸው ተሰማ። ኬንያ በሀገሪቱ የሚገኙ የኦሮሞ ነጻነት ሰራዊት ላይ ዘመቻ ጀመረች። ከትግራዩ ጦርነት ጀምሮ 15 ሰራተኞቹ እንደተገደሉበት የኢትዮጵያ ቀይ መስቀል ማህበር ገለጸ። እነዚህና ሌሎችን ዜናዎች ይዘን መጥተናል። ከዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ቀዳሚ ወዳደረግነው ዜናችን ስናልፍ በተለምዶ የጣና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበትን ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ ተጠየቅም። በአዲስ አበባ ከተማ አስተዳደር በተለምዶው የጣና ግድግዳ እየተባለ የሚጠራ የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ የተጠናቀቀ መሆኑን በመገንዘብ ከወዲሁ ግብራቸው እንዲከፍሉ ተጠየቀም። በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር አቶ ወንድማገኝ ካሳዬ እንደገለጹት በመዲናዋ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠየቃል። ይሁንና እስካሁን ባለው ሂደት 228222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህም የእቅዱ 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊዮን ብር መሰብሰቡ ተናግረዋል። የቤትና ቦታ ግብር በተለምዶ የአፈር፣ የቤትና ጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ተገልጿል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ዛሬ ባደረጉት ንግግር የትራምፕን ውሳኔ ተችተዋል። ፕሬዚዳንት ትራምፕ አሜሪካ ከጤና ድርጅቱ መውጣትንና የምታደርገውን ድጋፍ ማቆሟን ይፋ ማድረጋቸው ይታወሳል። ዶክተር ቴድሮስ አድሃኖም በድርጅቱ ስራ አስፈጻሚ ቦርድ ስብሰባ ላይ ባደረጉት ንግግር በዚህ ውሳኔ እጅግ አዝነናል፣ አሜሪካ ይህንን መለስ ብላ እንደምታጤነው ተስፋ አለኝ ብለዋል። ትራምፕ በውሳኔያቸው ላይ የዓለም ጤና ድርጅት ፈጣን የማሻሻያ እርምጃዎችን እንዳልወሰደ የጠቀሱ ቢሆኑም ዶክተር ቴድሮስ ግን በዛሬ ንግግራቸው የዓለም ጤና ድርጅት ባለፉት 7 ዓመታት በታሪክ ውስጥ እጅግ ጥልቅና ሰፊ ማሻሻያዎችን አድርጓል ብለዋል። ትራምፕ ይህ ድርጅት ፍትሐዊ ባልሆነ ሁኔታ ከአሜሪካን ከፍተኛ የገንዘብ ድጋፍ እንደሚፈልግ ገልጸው የነበረ ሲሆን ዶክተር ቴድሮስ በበኩላቸው በዛሬ ንግግራቸው ሌሎች የገንዘብ ምንጮችና ለጋሾች ሲፈልጉ መቆየታቸውን ገልጸዋል። የኮቪድ ወረርሽኝ በተመለከተ ድርጅቱ አስፈላጊውን እርምጃ መውሰዱን ጠቅሰው በአሰራራቸው ላይ ፈተናዎችና ድክመቶች መኖራቸው የገለጹት ዶክተር ቴድሮስ ድርጅታቸው ለሁሉም ሀገራት ያለማዳላት እንደሚሰራም መናገራቸውን ኤኤፍፒ ዘግቧል። ኢትዮጵያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ከስምምነት ላይ መድረሳቸው ተሰማ። ሩሲያ ኢትዮጵያን ጨምሮ ናይጄሪያና ቱኒዚያን በሰሜን እስያዊቷ ሀገር ውስጥ በገንዘብ ለመገበያየት የተፈቀደላቸውን አገሮች ዝርዝር ውስጥ አካታለች። ሀገራቱ ከሩሲያ ጋር በፈጸሙት ግብይት የሚያጋጥማቸው የውጭ ምንዛሪ እጥረት ለመቅረፍ እና የተሻለ ንግድ ግንኙነት ለመፍጠር እንደሚያግዝ ተገልጿል። የዩክሬኑን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ 3 የአፍሪካ ሀገራትን የተቀበለችው ከሰሞኑ ነው። ስፑትኒክ እንደዘገበው የሩሲያ መንግስት እንደገለጸው ይህ መመሪያ የሩሲያ ኢኮኖሚ በመገበያያ ገንዘብ የሚከፈለውን ፍላጎት ለማሟላት እንዲረዳ እንዲሁም የወዳጅና ገለልተኛ መንግስትን የብሔራዊ ገንዘቦችን በቀጥታ ለመለዋወጥ የሚያስችለውን ስርዓት ውጤታማነትን እንደሚያረጋግጥ አስረድተዋል። ከ2 ዓመት በፊት በዚህ ዝርዝር ውስጥ የነበሩ አገሮች ቁጥር 30 የነበረ ሲሆን አሁን ግን ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል።
በሰባቦሩ ወረዳ በደረሰ በአፈር መደርመስ አደጋ የ8 ሰዎች ሕይወት አለፈ። በጉጂ ዞን ሳባቦሩ ወረዳ በደረሰ የአፈር መደርመስ አደጋ በባህላዊ መንገድ ማዕድን በማውጣት ላይ የነበሩ 8 ሰዎች ሕይወታቸው አልፏል። አደጋው በትላንትናው ዕለት 9 ሰዎች ላይ የደረሰ ሲሆን በባህላዊ መንገድ ማዕድን በማውጣት ስራ በተሰማሩ ዜጎች ላይ መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። በአደጋው ሕይወታቸውን ያጡ ሰዎችን አስክሬን እንደተደረመሰው አፈር ውስጥ የማውጣት ስራ መከናወኑም ተገልጿል። ኬንያ በሀገሪቱ በሚገኘው የኦሮሞ ነጻነት ሰራዊት ላይ ዘመቻ ጀመረች። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በድንበር ተሻጋሪ የወንጀል ድርጊቶች ተጠያቂ አድርጓል። የኬንያ ብሔራዊ ፖሊስ በሀገሪቱ ሰሜናዊ ክፍል አካባቢ በሚገኙ የኦሮሞ የነጻነት ሰራዊት ኢላማ ያደረገ ዘመቻ በይፋ መጀመሩን አስታውቋል። የኬንያ ብሔራዊ ፖሊስ በኤክስ ይፋዊ ገጹ ባጋራው መረጃ በማርሲቢትና ኢሲዮሎ አካባቢ በሚንቀሳቀሱ የኦሮሞ ነጻነት ሰራዊት ላይ ዘመቻ መክፈቱን ገልጿል። ልዩ የተባለው የደህንነት ዘመቻው በተከታታይ የድንበር ዘለል ወንጀሎች ተጠያቂ የሆነው የኦሮሞ ነጻነት ሰራዊት ላይ ያነጣጠረ መሆኑንም ፖሊስ በመግለጫው አስታውቋል። የኬንያ ብሔራዊ ፖሊስ ትላንት ሰኞ ጥር 26 በሰጠው መግለጫ ወንጀለኞችን የማስወገድ ኦፕሬሽን በማርሲቢትና ኢሲዮሎ ውስጥ በተለይም በሶሎሎ፣ ሞያሌ፣ ሰሜን ሆር እና መርቲ አካባቢዎች ተደብቀው የሚገኙ የኦሮሞ ነጻ ሰራዊት ወንጀለኞችን ለማጥፋት ያለመ መሆኑን አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎች ንግድ፣ ህገወጥ ማዕድን ማውጣት፣ የጎሳ ግጭቶችን በማስነሳትና ሰዎችን አግቶ ገንዘብ በመቀበል ወንጀሎች ይከሰሳሉ። የኦሮሞ ነጻነት ሰራዊትን በፈረንጆቹ 2005 በቱርቢ የተካሄደውን እልቂት ጨምሮ በተለያዩ ግጭቶች ውስጥ ተሳትፏል በሚልም ይከሰሳሉ። የኦሮሞ ነጻነት ሰራዊት በኬንያ ብሔራዊ ፖሊስ ለቀረቡበት ውንጀላ መልስ ይሰጣል ተብሎ እየተጠበቀ ቢሆንም የኢትዮጵያ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጥር ወር መጀመሪያ ላይ ወደ ናይሮቢ አቅንተው ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር መነጋገራቸው ይታወሳል። የኬንያው የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ በተገኙበት በተደረገ ውይይት ላይም የኢትዮጵያና ኬንያ ሽብርተኞችን ጨምሮ የተደራጁ ወንጀለኞችን በጋራ መከላከል በሚቻልበት አግባብ ላይ ምክክር መደረጉንም በወቅቱ ተነግሯል። በተያያዘ ዜና የኦሮሞ ነጻነት ሰራዊት ኬንያ ያቀረበችበትን ክስ አስተባበለ። ኬንያ የኦሮሞ ነጻነት ሰራዊትን በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውርን ጨምሮ በሰዎች እገታ ከሳለች። የኦሮሞ ነጻነት ሰራዊት በኬንያ ብሔራዊ ፖሊስ የተከፈተበትን ዘመቻና የቀረበበትን ክስ በማስተባበል በይፋዊ የኤክስ ትዊተር ገጽ ባጋራው መግለጫ የኬንያ ፖሊስ በማርሲቢትና አሲዮሎ አካባቢ ስማቸው ከኦሮሞ ነጻነት ሰራዊት ተያይዘው የተነሱ ወንጀሎችን ለማጥፋት እንቅስቃሴ መጀመሩንም ሪፖርቶች ደርሰውኛል ብለዋል። የኦሮሞ ነጻነት ሰራዊት እንቅስቃሴው በኢትዮጵያ ግዛት ውስጥ ብቻ መሆኑን ባመላከተበት መግለጫው ከ95% በላይ የሚሆነው የደቡብ እዝ ሰራዊት አባላት በደቡብ ኦሮሚያ ውስጥ፣ ከ5% በታች የሆኑት ደግሞ በኬንያ ድንበር አካባቢ ይገኛሉ ብለዋል። በእነዚህ አካባቢዎች የሚያደርገው እንቅስቃሴ የኬንያ ሉዓላዊነት ያገናዘበ መሆኑንም በመጥቀስ ሰላማዊ እንቅስቃሴዎች የሚያከናውኑ የወንጀል ድርጊቶች እንደሚያወግዝም አስታውቋል። የኦሮሞ ነጻነት ሰራዊት በመግለጫው በሁለቱ ሀገራት የጋራ ድንበር አካባቢ ወንጀለኞችን ለማስወገድ በሚደረገው ጥረት ከኬንያ ባለስልጣናት ጋር ለመተባበር ፈቃደኛ ነን ብለዋል። በሁለቱም ድንበር በኩል በአደንዛዥ እጽ፣ በሰውና በማዕድን ዝውውር ላይ የተሰማሩ የወንጀለኞች መረቦችን በሚገባ እናውቃለን ያለው ሰራዊቱ ለዚህም በስም ያልተጠቀሰውን የኢትዮጵያ መከላከያ ሰራዊት የደህንነት ኃላፊነታቸውን ተጠያቂ አድርገዋል። በማናቸውም አጋጣሚ ማንኛውም የኦሮሞ ነጻነት ሰራዊት በዚህ የወንጀል ተግባር ላይ ከተገኘ ጉዳዩን ለመፍታት እርምጃ ለመውሰድ ዝግጁ ነን ብለዋል መግለጫው። የኬንያ ፖሊስ በኢትዮጵያ ባለስልጣናት በሚቀርብለት መረጃ እንዳይታለልና ጥንቃቄ እንዲያደርግም የኦሮሞ ነጻነት ሰራዊትን በመግለጫው አስሷል። ከትግራዩ ጦርነት ጀምሮ 15 ሰራተኞች እንደተገደሉበት የኢትዮጵያ ቀይ መስቀል ማህበር ገለጸ። ማህበሩ በሰራተኞቹ ላይ የሚደርሰው ግድያና እገታ መባባስ መሰረታዊ ድጋፎች ለማሰራጨት ፈተና እንደሆነበት ገልጿል። የኢትዮጵያ ቀይ መስቀል ማህበር ግጭት ባለባቸው የሀገሪቱ ክፍሎች ተዘዋውሮ የህይወት አድን ስራዎች ለመስራት በከፍተኛ ሁኔታ እየተቸገረ እንደሚገኝ ገልጿል። ማህበሩ ባለፉት 4ና 5 ዓመታት በትግራይ፣ አማራና ኦሮሚያ ክልሎች መድኃኒቶችን ጨምሮ የተለያዩ ድጋፎችን ለማድረስ በምንቀሳቀስበት ወቅት በታጠቁ አካላት በተደጋጋሚ የጥቃት ኢላማ ተደርጌያለሁ ብለዋል። በትግራዩ ጦርነት ጊዜ 100 በላይ አምቡላንሶች መውደማቸውን ወይንም መቃጠላቸውን እንዲሁም በክልሉ የሚገኙ የማህበሩ ጽሕፈት ቤቶች ከጥቅም ውጭ መሆናቸውንና የመድኃኒት መደብሮች ላይ ዝርፊያ ማጋጠሙን የማህበሩ የሰብአዊ ዲፕሎማሲና ኮሚኒኬሽን አገልግሎት ኃላፊ አቶ መስፍን ደረጀ ለአልአይን አማርኛ ተናግረዋል። በሹፌሮች፣ በማህበሩ ሰራተኞችና በጎ ፈቃደኞች ላይ የሚደረገው ጥቃት ባለፈ የማህበሩ አምቡላንሶች በታጣቂዎች መወሰዳቸውን፣ በጥይት መመታታቸውን፣ መቃጠላቸውን ነው ኃላፊው የሚያነሱት። በዚህ ዓመት በአማራ ክልል እየተካሄደ በሚገኘው ግጭት እስካሁን ከ4 በላይ አምቡላንሶች ከጥቅም ውጭ መሆናቸውን ተናግሯል። ኃላፊው ብዙ ጊዜ ዓለም አቀፋዊ ምልከታዎችን በመመልከት ገለልተኛ መሆናቸውን የተረዱ አካላት ይተባበሩናል። አንዳንድ ቦታዎች ላይ ደግሞ ዝርፊያና እገታና ግድያን እያስተናገድን እንገኛለን። ይህ ለስራችን በከፍተኛ ሁኔታ ተግዳሮት ሆኖብናል ብለዋል። በትግራይ የነበረው ጦርነት የፌዴራል መንግስትና ህወሓት በፕሪቶሪያ ባደረጉት የዘላቂ ተኩስ አቁም ስምምነት ከቆመ ከጥቂት ወራት በኋላ ነው በአማራ ክልል አዲስ ግጭት የተቀሰቀሰው። በክልሉ በመንግስትና በፋኖ ኃይሎች እየተካሄደ የሚገኘው ውጊያ በአንዳንድ ቦታዎች ላይ ደርሶ ድጋፍ ለማድረግ ወደ ግጭት ቀጠናዎች መሻገር አዳጋች መሆኑን አቶ መስፍን ይናገራሉ። በቅርቡ በሰሜን ወሎ ዞን ላስታ አካባቢ ከፍተኛ ድጋፍ ለሚያስፈልጋቸው የማህበረሰብ ክፍሎች እርዳታ ለማድረስ ማህበራችን ተንቀሳቅሶ ነበር። ነገር ግን ዋናው ችግር ያለበት ቦታ መድረስ ባለመቻላችን ተሽከርካሪዎቻችን በርካታ ጊዜያትን መንገድ ላይ ቆይተው የወሰድናቸው ድጋፎች ሌላ ቦታ አራግፈን ለመመለስ ተገደናል ሲሉ አብራርተዋል። ችግሩ ከቦታ ቦታ ቢለያይም ከአማራ ክልል ባለፈ በኦሮሚያና በአንዳንድ የደቡብ ሀገሪቱ ክፍል እንደሚስተዋልም ተነግሯል። ኢራን ተመራማሪዎች በወራት ውስጥ የኒውክሌር ቦምብ ለመስራት መጠመዳቸው ተነገረ። ቴህራን ግን አውዳሚ የኒውክሌር ጦር መሳሪያዎችን መስራት እንደማትፈልግ በተደጋጋሚ ገልጻለች። የኢራን ተመራማሪዎች በወራት ውስጥ የኒውክሌር ቦምብ ለመስራት መጠመዳቸው ተነግሯል። ኒውክሌር ታይምስ የአሜሪካ የደህንነት ምንጮችን ጠቅሶ እንዳስነበበው ተቀማጭነቱን ቴህራን ያደረገ የተመራማሪዎች ቡድን በአጭር ጊዜ አቶሚክ ቦምብ መስራት የሚያስችል አዲስ አሰራር እያፈላለገ ነው። የደህንነት ምንጮች ስለ አቋራጩ መንገድ ፈጣን ነው ከማለት ውጪ ዝርዝር ማብራሪያ አልሰጡም። በኢራን የኒውክሌር ጣቢያ መሳሪያዎች ላይ እስራኤል የቀበረችው ፈንጂዎች መገኘታቸው ተነገረ። የኒውክሌር ታይምስ ዘገባ ኢራን በጥቂቱ አራት አቶሚክ ቦምቦችን መስራት የሚያስችል የኒውክሌር ነዳጅ እንዳላት ነው የጠቆመው። በሶሪያ የሽብር አልአሳድ አገዛዝ መወገድና ድጋፍ የምታደርግለት የሊባኖሱ የሄዝቦላ አቅም መዳከም ቴሄራንን የኒውክሌር አቅሟን ይበልጥ እንድታጠናክር ማድረጉንም አብራርቷል። በአሜሪካ የሚገኙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የኒውክሌር ጦር መሳሪያዎች ባለቤት ለመሆን የመቃረብ ጉዳይ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ይመክሩበታል ተብሏል። ኔታንያሁ የቴህራን የኒውክሌር ጣቢያዎችን ለማውደም በተደጋጋሚ ቢዝቱም በዋሽንግተን ምክር ሳይፈጽሙት መቅረታቸው የሚታወስ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ከገቡ በኋላ ከኢራን ጋር ውጥረት ማባባስ እንደማይፈልጉ አሳይተዋል። ባለፈው ወር እስራኤል በኢራን የኒውክሌር ጣቢያ ላይ ጥቃት እንድትፈጽም ድጋፍ ይሰጣል ወይ ተብለው ሲጠየቁ ውጥረቱ በዲፕሎማሲ ንግግር እንዲደረግ እንደሚፈልጉ ተናግረዋል። ምዕራባውያን ኢራን በሚስጥር የምታካሄደው የኒውክሌር ማበልጸግ የኒውክሌር ጦር መሳሪያ ባለቤት ለመሆን ያለመ ስለመሆኑ ይገለጻል። ቴህራን ግን ኒውክሌር ለሰላማዊ አገልግሎት እንደምትጠቀም በመጥቀስ ክሱን በተደጋጋሚ ውድቅ ታደርጋለች። ትራምፕ በመጀመሪያዎቹ የስልጣን ዘመናቸው 2018 ሀገራቸውን ከ2015ቱ የኢራን የኒውክሌር ስምምነት ማስወጣታቸው ይታወሳል። ይህም ቴህራን የተነሱላትን ማዕቀቦች ዳግም እንዲጣሉ አድርጋ የኒውክሌር ማበልጸጊያ እንቅስቃሴ እንዲጨምር ማድረጉ ይነገራል። አሜሪካን ዳግም ወደ ስምምነቱ ለመመለስ የሚደረጉ ጥረቶች የታገቱ ቢሆኑም የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ቴህራን ከምዕራባውያን ጋር ሁሉንም ተጠቃሚ የሚያደርግና በመከባበር ላይ የተመሰረተ ስምምነት ላይ ለመድረስ ዝግጁ ናት ብለዋል። ከ2024 ምርጫ በፊት ኢራን የግድያ ሙከራ አድርጋብኛለች ያሉት ፕሬዚዳንት ትራምፕ ከለዘብተኝነታቸው የኢራኑ ፕሬዚዳንት መሱድ ፔዜሽኪያን ጋር በመምከር የዋሽንግተንና ቴህራን ፍጥጫ ያረግቡታል ወይ የሚለው የበርካቶች ጥያቄ ነው። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚሁ አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችን እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ እንድትጠብቁን በአክብሮት ጋበዝን። መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።